የዝውውር ዜናዎችን ስንመለከት አርሰናል የማርቲን ኦዴጋርድን የውሰት ዝውውር በ24 ሰዓት ውስጥ እንደሚያጠናቅቅ እየተነገረ ይገኛል። ዛሬ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ሊቨርፑል ደግሞ ሶቅራጤስ ፓፓን እንደዚሁ እንዳናገሩት ተሰምቷል። ይሄ ግሪካዊ ተከላካይ ከአርሰናል ጋር ያለው ውል መቋረጡ የሚታወስ ነው ሰሞኑን እና የርገን ክሎፕ የመሀል ተከላካይ ቦታ ላይ ያለባቸውን ችግር ለመቅረፍ ሶቅራጤስ ፓፓን ወደ ሊቨርፑል ለመውሰድ ፍላጎት እንዳላቸው ነው የተነገረው። በዶርትሙንድ ሁለቱ ሰዎች አብረው እንደሰሩ ይታወቃል፣ ክሎፕና ሶቅራጤስ። ስለዚህ ወደ ሊቨርፑል ሊያመራ እንደሚችል ነው እየተነገረ የሚገኘው። በኤፍኤ ካፕ አራተኛ ዙር ትናንትና ዩናይትድ ሊቨርፑልን 3-2 ሲያሸንፍ ብሩኖ ፈርናንዴስ በጣም ቆንጆ የቅጣት ምት ጎል እንዳስቆጠረ ይታወቃልና ከጨዋታው በኋላ ኦሌ ጉናር ሶልሻየር ቅዳሜ ዕለት ከ training በኋላ ለ45 ደቂቃዎች የቅጣት ምት አመታት ቴክኒኩን ለማሳደግ ሲለማመድ ነበር የሚል አስተያየትን ኦሌ ሰጥቶ ታታሪነቱን አድንቋል። ከዛ ውጪ በብራዚል አራተኛ ዲቪዚዮን ፓልማስ ኤፍሲ የሚባል ክለብ አራት ተጫዋቾቹና ፕሬዚዳንቱ እንደዚሁም ደግሞ ፓይለቱ ጭምር በአውሮፕላን አደጋ ህይወታቸው ማለፉ ተሰምቷል። ለጨዋታው ወደ ሰሜን ብራዚል ጉዞ ላይ እንደነበሩ ነው እንግዲህ ይህ አደጋ ያጋጠመው። ከሌሎች የቡድን ጓደኞቻቸው ጋር የተለዩት ኮቪድ ስለነበረባቸው ነው እና ህይወታቸው ማለፉ ተሰምቷል። እንግዲህ የአደጋው መንስኤ ገና አልታወቀም። ከዚህ ቀደም ሻፔኮኤንሴ የሚባል የብራዚል ክለብ ወደ ኮሎምቢያ ሲጓዙ 19 ተጫዋቾቻቸው ህይወታቸው እንዳለፈ የሚታወቅ። ዝላታንና የዱቫን ዛፓታን ፍጥጫ እንመልከት። ቅዳሜ ዕለት አታላንታ ኤሲ ሚላንን 3-0 ባሸነፈበት ጨዋታ ላይ ኤሲ ሚላኖች የመጨረሻው ደቂቃ ላይ ፍጹም ቅጣት ምት ይሰጠን በሚል ከዳኛው ጋር ውዝግብ ውስጥ ገብተው ነበርና የአታላንታው አጥቂ ዛፓታ ዝላታንን ጠጋ ብሎ 13ኛ ፍጹም ቅጣት ምት ፈልገህ ነው እንዲህ ብሎ በነገር ሸንቆጥ ያደርገዋል። ከዛ ዝላታን በእግር ኳስ ዘመን ከተጫወትከው ጨዋታ የበለጠ ግቦችን አስቆጥሬያለሁ በሚል ለዛፓታ ምላሽ ሰጥቶታል። ዝላታን ከ500 በላይ ጎሎችን ካስቆጠሩ ጥቂት ተጫዋቾች መካከል አንዱ እንደሆነ ይታወቃል። ከሰዓት በኋላ በጣም ትልቁ አነጋጋሪው ጉዳይ የሚሆነው የቼልሲ ጉዳይ ነው። ቼልሲ አሰልጣኝ ፍራንክ ላምፓርድን አሰናብቷል። የ42 ዓመቱ እንግሊዛዊ ከ18 ወራት የቼልሲ ቆይታ በኋላ እንግዲህ ከክለቡ ተሰናብቷል። ሐምሌ 2019 ላይ ከማውሪዚዮ ሳሪ ነበር ኃላፊነቱን የተረከበው። የ3 ዓመት ኮንትራትም ነበረው። ነገር ግን ከ18 ወራት በኋላ ቀሪ የአንድ ዓመት ከግማሽ ኮንትራት እያለው ከክለቡ ተሰናብቷል። በቼልሲ 84 ጨዋታዎችን በአሰልጣኝነት መርቷል። 44ቱን አሸንፏል። በ17ቱ አቻ ሲወጣ በ23ቱ ሽንፈት አስተናግዷል። በተጠናቀቀው የ2019-20 የውድድር ዘመን ፍራንክ ላምፓርድ ቼልሲን ይዞ በፕሪሚየር ሊጉ አራተኛ ደረጃን ይዞ አጠናቆ ቼልሲን ወደ ቻምፒየንስ ሊግ እንዲገባ ማድረግ ችሏል። በኤፍኤ ካፕ ደግሞ እስከ ፍጻሜ ተጉዞ በሚኬል አርቴታ ቡድን አርሰናል 2-1 ተሸንፎ ዋንጫውን እንዳጣ የሚታወቅ ነው። በዘንድሮ የውድድር ዘመን ደግሞ ቡድኑ በተለይ በቅርብ ሳምንታት በጣም ደካማ ጉዞ ላይ የሚገኘው። በፕሪሚየር ሊጉ እስካሁን በተደረጉት 19 ሳምንታት በ29 ነጥቦች ዘጠነኛ ላይ ተቀምጧል። ቼልሲ ከፕሪሚየር ሊጉ መሪ ማንቸስተር ዩናይትድ በ11 ነጥብ ያንሳል ማለት ነው። እንግዲህ የመጀመሪያ ሳምንታት አካባቢ የፕሪሚየር ሊጉን መሪነት ተቆናጦ ከነበሩ ክለቦች መካከል አንደኛው ቼልሲ እንደነበር የሚታወስ ነው። ከዛ ውጭ ግን በሌሎች ውድድሮች ላይ ቼልሲን በቻምፒየንስ ሊግ ጥሎ ማለፍ ማስገባት ችሏል። በኤፍኤ ካፕም ትናንትና ሉተን ታውንን 3-1 አሸንፎ ወደ አምስተኛ ዙር ማስገባት ችሏል። ነገር ግን እንግዲህ በቅርብ ሳምንታት በነበረው ደካማ ውጤት ምክንያት ከክለቡ እንዲሰናበት ሆኗል። ክለቡ ባወጣው መግለጫ በቅርብ ጨዋታዎች ላይ የተመዘገበው ውጤት ክለቡ ከሚጠብቀው ያነሰ ነው፣ በዚህ ምክንያት ተሰናብቷል የሚል መግለጫን ክለቡ አወጥቷል።
አልታገሱትም ማለት እንችላለን።
አዎ፣ 3 ዓመት ነው የተሰጠው። እንግዲህ አንድ ዓመት ከግማሽ ወይም ከ6 ወራትን በክለቡ አሳልፏል። በተለይ በቅርብ ሳምንታት ያስመዘገበው ውጤት ለቡድኑ እንዲሰናበት ምክንያት ሆኗል። የእግር ኳስ ቤተሰቡ ለሁለት የተከፈለ ሀሳብ ነው የሰጠ ያለው። አንዳንዶች ያው ተገቢውን ጊዜ ሰጥተውታል፣ በጣም ትልልቅ ተጫዋቾችን በክረምቱ አዛውሯል፣ ነገር ግን ስኬታማ ማድረግ አልቻለም፣ ቡድኑን በደንብ መገንባት አልቻለም የሚሉ ወገኖች አሉ። በአንድ በኩል ደግሞ ገና አንድ ዓመት ከ6 ወር ነው፣ ከዚህ የበለጠ ጊዜ ሊሰጠው ይገባ ነበር የሚል አስተያየትን የሚሰጡ አሉ። እንግዲህ ከዚህ ቀደም ለኦሌ ጉናር ሶልሻየር፣ ለሚኬል አርቴታ የሚነሱ አይነት ቅሬታዎች ነው አሁን ጊዜ ሊሰጣቸው ይገባል የሚል አስተያየት ነው የተሰጠ የሚገኘው። እንግዲህ እኔ በግሌ ክረምት ላይ በተለይ ዝውውሮችን ብዙ ዝውውሮችን ፈጽሟል። እንደ ካይ ሃቨርትዝ፣ እንደ ቲሞ ቨርነር፣ ቲያጎ ሲልቫ አይነት በጣም ትልልቅ ዝውውሮችን ፈጽሟል እና እነዚህ ተጫዋቾች ማቀናጀት እንደ ቡድን ስኬታማ ለማድረግ ጊዜ ያስፈልጋል እና ከዛ አንጻር ሮማን አብራሞቪች ትንሽ ቢያንስ የዘንድሮውን የውድድር ዘመን እንኳን ቢታገሱት የሚል እምነት ነበረኝ በግሌ። ግን ቼልሲ ባለፉት አምስት ጨዋታዎች አንድ ብቻ ነው ያሸነፈው። ባለፉት ስምንት ጨዋታዎች ደግሞ በአምስቱ ተሸንፏል።
ይሄ ቼልሲን የሚመጥን ውጤት እንዳልሆነ ግልጽ ነው። በተለይ ባለፈው ሳምንት በሌስተር ሲቲ 2-0 መሸነፉ ቼልሲዎችን በጣም ያስከፋ ውጤት ነበር። እንግዲህ ቅድም እንዳነሳሁት በዝውውር መስኮቱ ከ200 ሚሊዮን ፓውንድ በላይ ወጪ እንዳደረገ ይታወቃል። በጣም ትልልቅ ዝውውሮችን ፈጽሟል። ካይ ሃቨርትዝ፣ ቲሞ ቨርነር፣ ቤን ቺልዌል፣ ሀኪም ዚያች፣ ቲያጎ ሲልቫ፣ ግብ ጠባቂ ቦታም ላይ ኤድዋርዶ ሜንዲን አስፈርሟል እና እነዚህን ተጫዋቾች በግልም እንደ ቡድንም ስኬታማ ማድረግ አልቻለም። እንግዲህ የቼልሲ legend ነው ፍራንክ ላምፓርድ፣ የቡድኑ የምንጊዜም ከፍተኛ ግብ አስቆጣሪ ነው። ዛሬ ፍራንክ ላምፓርድ ከቼልሲ መሰናበቱ ተረጋግጧል። ሩሲያዊ ቢሊዮነር ሮማን አብራሞቪች ከ17 ዓመታት በፊት ቼልሲን ከገዙ በኋላ ላምፓርድ ከኃላፊነት ሲሰናበት እንግዲህ 14ተኛው ተሰናባች አሰልጣኝ ሆኗል። በቋሚነትም በጊዜያዊነትም የተቀጠሩትን ጨምሮ ማለት ነው። ዦዜ ሞሪኒዮ ከዚህ ቀደም ሁለት ጊዜ በተለያየ ጊዜ ተሰናብተዋል። ጉስ ሂዲንክ በተመሳሳይ ሁለት ጊዜ ተሰናብተዋል። ካርሎ አንቸሎቲ፣ አንቶኒዮ ኮንቴ፣ ሮቤርቶ ዲማቲዮ፣ ማውሪዚዮ ሳሪ፣ ራፋ ቤኒቴዝ፣ አቭራም ግራንት፣ ክላውዲዮ ራኒሪ፣ ሉዊዝ ፌሊፔ ስኮላሪ፣ አንድሬ ቪያስ ቦአስ እነዚህ በሙሉ ሮማን አብራሞቪች የባለቤትነት ዘመን የመሰናበት እጣ ፈንታ የገጠማቸው ናቸው።
ብዙ ናቸው።
አሁን ደግሞ ለቀድሞ ክለባቸው ኮከብ፣ ለክለቡ legend ና ከፍተኛ ግብ አስቆጣሪ ፍራንክ ላምፓርድም እንደማይራሩ ያሳዩበት ነው። እኔ በግሌ ከላምፓርድ ጋር በጣም የቀረበ ግንኙነት ስላለኝ ውሳኔውን ለማሳለፍ በጣም ተቸግረን ነበር እንደ ክለብ የሚል አስተያየትን ሮማን አብራሞቪች ከጨዋታው በኋላ ሰጥተው፣ ከስንብቱ በኋላ ሰጥተዋል። እንግዲህ በቀጣይ ማን ነው የሚመጣው የሚለው ጉዳይ አሁን ግልጽ የሆነ ይመስላል። በርካታ መገናኛ ብዙኃኖች እንዳወጡት ዘገባ ከሆነ ቶማስ ቱሄል ቀጣዩ የቼልሲ አሰልጣኝ እንደሚሆኑ የተረጋገጠ ይመስላል። ጀርመናዊ አሰልጣኝ ከዚህ ቀደም በጀርመኑ በማይንዝ፣ በቦሩሲያ ዶርትሙንድ፣ በቅርብ ደግሞ በፓሪስ ሰን ጀርመን አሰልጥነዋል። ቶማስ ቱሄል ቼልሲ ለመረከብ በጣም ስለመቃረባቸው እየተነገረ ነው የሚገኘው። እንደውም ከነገ ወዲያ ረቡዕ ከወልቭስ ጋር ቼልሲ የፕሪሚየር ሊግ ጨዋታ ከማድረጉ አስቀድሞ ቶማስ ቱሄል ክለቡን ይረከባሉ እየተባለ ይገኛል። የሚገርመው ነገር የ47 ዓመቱ አሰልጣኝ ቱሄል ከፓሪስ ሰን ጀርመን የተሰናበቱት ከአንድ ወር በፊት ነው። ስለዚህ አንድ ወር ብቻ ረፍት አድርገው ወደ እንግሊዝ መጥተው ሌላ የማሰልጠን የቤት ስራ ይጠብቃቸዋል ማለት ነው። እንግዲህ ከባዱ የቤት ስራ የሚሆንባቸው ለአሰልጣኙ አሁን ያለበትን የቡድን ውጤት ቀውስ ማስተካከል ይጠበቅባቸዋል። ከዛ ውጭ እንደ ቲሞ ቨርነር፣ ካይ ሃቨርትዝን የመሳሰሉ ከፍተኛ ገንዘብ የወጣባቸው ነገር ግን በቼልሲ የቀድሞ ብቃታቸውን ለማሳየት የተቸገሩ ተጫዋቾችን ወደ ቀድሞ ብቃታቸው መመለስ ይጠበቅባቸዋል። በእርግጥ ሁለቱም ተጫዋቾች ጀርመናዊ ናቸው፣ አሰልጣኙም ጀርመናዊ ናቸውና ምናልባት የቋንቋ እንደዚሁም ደግሞ የአንድ ሀገር ሰዎች መሆናቸው እንዲሻሻል እገዛ ያደርግላቸዋል ተብሎ ይጠበቃል።
ስነ ልቦናቸውም ሊያግባባቸው
የተከላካይ መስመሩን ማስተካከል እንደዚሁም ደግሞ ማጥቃት ላይ የአጨራረስ ድክመት አለበት ቡድኑ። ይህንን መቅረፍ የቶማስ ቱሄል ዋነኛው የቤት ስራ ይሆናል አሁን በመጡበት ቅጽበት። ነገር ግን በውድድር ዘመኑ በሚታይ ጉዞ ለቀጣይ ዓመታት ጠንካራ ቡድን መገንባት የቶማስ ቱሄል ዋና የቤት ስራ ይሆናል ተብሎ ይጠበቃል። እንግዲህ ፍራንክ ላምፓርድ ተሰናብቷል። ቶማስ ቱሄል በሰዓታት ውስጥ ስታምፎርድ ብሪጅ ይደርሳሉ ተብሎ ነው የሚጠ